ከአላህ ከነቢ ከተሰጠኝ ስም ዋና መነሻ ነብዩ ኢብራሂም ካመጡት ሌላ ስምም አልሻ።
لعدة أسباب ነብዩ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውም ቀደምት ነብያትም እንደዚሁ ከአንድ ሴት በላይ ሰብስበዋል። እና ወለን ተስተጢዑ እናንተ ወንዶች ሆይ ለመቼም አትችሉም፣ አንተዕዲሉ በይነ ኒሳኢ በሴቶች መካከል ማስተካከል አትችሉም በፍጹም። ወለው ሐረስቱም እናንተ ብትጓጉ ብትፈልጉ እንኳ። ለዚህ ሰውየው አራት ሚስት ቢኖረው አራቱንም በኩል ደረጃ ይወዳል ማለት ዘበት ነው። ለምሳሌ ነብዩ ሰለላሁ ዐለይሂ ወሰለም ኸዲጃ እያሉ ኸዲጃ ከሞቱ በኋላ ማንንም ከኸዲጃ ጋር አያስተካክሉም። ከዛ በኋላ ደግሞ ወደ አይሻ ይዘነበሉ ነበረ። ይሄ ቁሳዊ በሆነ ማስተካከል ሳይሆን በልብ ልብ ላይ ባለ ነገር አላህም አያስገድድም። እና ሴቶች እንዳያያዛቸው እንደ ባህሪያቸው ይለያያሉ። ስለዚህ ሴቶች ሁሉ በአንድ አይነት ባህሪ፣ ሴቶች ሁሉ በአንድ አይነት የእውቀት ደረጃ፣ የሙያ ደረጃ፣ ሴቶች ሁሉ በአንድ አይነት ጸባይ፣ በአንድ አይነት ውበት ሊሆኑ አይችሉም። ስለዚህ የሚገጥም አለ፣ የማይገጥም አለ። ይህ ከወንዱ ችግር ሊሆን ይችላል፣ ከሴቶቹም ችግር ሊሆን ይችላል። እዚህ ቦታ ላይ አንድ ሰው ነው ሚስት አገባ። እንግዲህ አንዳንድ ጊዜ ሲነገር ማለት ነው ከሁለት አንዱ ጾታ ይከፋዋል። ግን የሆነ ነገር ስለሆነ ልንገራችሁ። በጣም አልገጠመችውም፣ ምርር አደረገችው፣ ፈታት። ሁለተኛ አገባ፣ እሷም አልገጠመችውም፣ ፈታት። ሶስተኛም አገባ፣ ፈታ። በአራተኛው የመጣችው ከስጋ ከደሙ ጋር ጥብቅ አለች። ገበሬ ነው። ሲወጣ ምግብ አብልታ ልብሱን አዘጋጅታ እቃ አግዛው ትሸኘዋለች። ሲመለስ እቃ ትቀበለዋለች፣ ምግብ ቶሎ ታቀርባለች። ከዛን አለቅጥ ስትገጥመው አንድ ቀን ብድግ አለና ዱላ አንስቶ ይደበድባት ጀመር። ጎረቤት መልካምነቷን ነው የሚያውቀውና ደግሞ ይቺ ምን አደረገች ብለህ ነው ሲሉት እስከ ዛሬ ስቃጠል የት ነበረች እሷ? ይሄ ላሁን ሳይሆን ላለፈውም ማለት ነው። እስከ ዛሬ ይሄ አምልጦኝ ብሎ የሚያጸጽቱ አሉ። ይሄ ማለት ምንድነው? ዒብራ የሚወስድ ሰው ዒብራ ይወስድበታል። ወንዶችን መላኪ መልአካዊ ባህሪ ማልበሴ አይደለም ከኔ ጨምሮ፣ ሴቶችንም መውቀሴ አይደለም። ግን ሁሉም አይገጥምም ነው። ሁሉም ቢገጥም ኖሮ ፍች የሚባል ነገር ባልነበረ፣ አላህም በዝርዝር ባልተናገረ ነበር። እና ወለን ተስተጢዑ አን ተዕዲሉ በይነ ኒሳ በሴቶች መካከል ልታስተካክሉ በፍጹም አትችሉም እናንተ ወንዶች ወይ ወለው ሐረስቱም ብትፈልጉ እንኳ። ግን መፍትሄው ወላ ተሚሉ ኩለል መይሊ ፈጽሞ መዘንበልን አትዘንበሉ እና ፈተዘሩሃ ያችን ልባችሁ ከሷ የራቀውን ከልሙዓለቀቲ እንደተንጠለጠለች አድርጋችሁ አትተዋት ማለት ላሂያ ሙዘወጃ ወላሂያ ሙጠለቃ ማለት ነው። አግብቷት ባላለኝ እንዳትል ሐቋን አያሟላም። ፈቷት ሌላ ባል እንዳትከጅል አልፈታትም። ስለዚህ የተንጠለጠለች አድርጋችሁ አትተው። ወይን ቱስሊሑ በመሃል ያለን ችግር ብታሳምሩና ወተተቁ በእነሱ ጉዳይ አላህን ብትፈሩ ፈኢነላሃ ካነ ገፉራን ረሒመን አላህ ወንጀልን መሃሪ ለባሮቹ አዛኝ ሆነ ይላል። ግን አንዲት እህት ለልጆች ተርቢያ ስሰጥ አለች የታረቁ የተጣሉ ሰዎችን ማስታረቅ አጅር አለው፣ መልካም ስራ ነው እያልኩ አንድ ልጅ ብድግ አለና Miss ኡስታዛ ሌት ተቀን ሁሌ የሚጨቃጨቁ ሰዎችን ማፋታትስ አጅር የለውም ወይ ብሎ ጠየቀኝ አለች። ከሚጋደሉ ከሚጫረሱ ይባላል አንዳንዴ። እዚህ ደረጃ ላይ ከተደረሰ ግን وإن يتفرقا ቢለያዩ يغن الله كلا من سعته አላህ ሁለቱንም ከትሩፋቱ ከሰፊው ሲሳዩ ያብቃቃል። ማለት ለሱም የተሻለችን አላህ ይገጥመዋል፣ ለሷም ከሱ የተሻለን አላህ ይገጥማታል። ወሀከዛ እና ወይን ተፈረቀ ዘውጃኒ ቢጠላቅን አው ኹልዕን ማለት ነው። እሷም አልፈልግም ብላ በኹልዕ ሁክሙን አይተናል። እሱም በጠላቅ ቢለያዩ أغنى الله كل منهما من فضله الواسع فيغني الرجل بزوجة خير له منها ويغني المرأة بزوج خير لها منه ማለት ነው። يغني الله كلا من سعته وكان الله واسعا አላህ ስጦታው ሰፊ حكيما በሚደነግገው ነገር ጥበበኛ ሆነ። ولله ما في السماوات وما في الأرض በሰማያትና በምድር ያለ ነገር ሁሉ የአላህ ነው። ولقد وصينا الذين أوتوا الكتاب በርግጥ እነኛን መጽሐፍን የተሰጡ ሰዎችን من قبلكم ከእናንተ በፊት መጽሐፍን የተሰጡ ሰዎችን اليهود والنصارى وإياكم እናንተንም ሙስሊሞቹን أن اتقوا الله አላህን ፍሩ በማለት ትእዛዝን አስተላለፍን መከርን። وإن تكفروا መከርን። ወሰይና ሲል አላህ ራሱን እያከበረ ነው። يعظم نفسه ይሄን አሳልፈናል። وإن تكفروا ብትክዱ ግን فإن لله ما في السماوات وما في الأرض በሰማያትና በምድር ያለ ነገር ሁሉ የአላህ ነው። وكان الله غنيا አላህም ከባሮቹ የተብቃቃ حميدا በስራው በባህሪያቱ ምስጉን ሆነ። ولله ما في السماوات وما في الأرض በሰማይ በምድር ያለ ሁሉ የአላህ ነው። وكفى بالله وكيلا ከጠባቂ ከተንከባካቢ በኩል በአላህ በቃ። إن يشأ ቢፈልግ አላህ يذهبكم እናንተን ሁሉ ያስወግዳል አመፀኛ ሆናችሁ የተገኛችሁ እንደሆነ። أيها الناس ሰዎች ሆይ ويأت بآخرين ሌሎች ትእዛዙን የሚያከብሩትን አላህ ያመጣል። وكان الله على ذلك قديرا ያመጻችሁ እንደሆነ እናንተን በማጥፋት በምትካችሁ ሌሎችን በማምጣት በዚህ ነገር ላይ አላህ ቻይ ሆነ። من كان يريد ثواب الدنيا እነሆ የቅርቢቷን ዓለም ምንዳን የፈለገ فعند الله ثواب الدنيا والآخرة አላህ ዘንድ የዚህ ዓለም ምንዳም ዓለምን ይህን ዓለም የሚዳኘው እሱ ስለሆነ والآخرة የመጨረሻው ዓለም ምንዳም አላህ ዘንድ ነው ያለው። ሼክ አሊ አጠንጣዊ ምን ይላሉ? إن كنت تستعجل في صلاتك لقضاء حاجة የሆነ ሓጃ ኑሮህ በሰላት ውስጥ የምትቻኮል ከሆነ ዱንያዊ ሓጃ እኮ ነው። ላጥ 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 የሚያደርግ ከሆነ فاعلم بأن حاجتك عند من وقفت أمامه ሰላት ውስጥ ላጥ ላጥ አድርገህ ወደ ማን ነው የምትሄደው? የዱንያም የአኺራም ሓጃ እፊቱ የቆምከው አላህ እጅ ነው ያለው። ما يفتح الله للناس من رحمة አላህ ለሰዎች የከፈተው የፈለገው ሪዝቅ እዝነት ካለ فلا ممسك لها ያን ከልካይ የለውም፣ ይደርስሃል። وما يمسك አይደርሰውም ብሎ አላህ የከለከለው ደግሞ فلا مرسل له من بعده ከአላህ ባሻገር መጥቶ አንዱ ይድረሰው ሊልህ የሚችል አካል የለም። ስለዚህ በሮጠ ሳይሆን ባገጠጠ ነው ይባላል። ያ አላህ ፈዒንደ ላሂ ሰዋቡ ዱንያ ወልአኺራ ወካነ አላሁ ሰሚዓን በሲራ። አላህም የባሮቹን ንግግር ሰሚ ስራዎቻቸውንም ተመልካች ሆነ። ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኩኑ ሁኑ ቀዋሚነ ቢልቅስጥ ቃኢሚን ማለት ነው። በፍትህ ቋሚዎች ሁኑ። ሹሃዳአ ሊላህ ለአላህ ስትሉ መስካሪዎች ሁኑ። ወለው ዐላ አንፉሲኩም የምስክርነታችሁ ውጤት ጉዳቱ በእናንተ ላይ ቢደርስም፣ አዊል ዋሊደይን ወይ ደግሞ በእናትና በአባት ላይ እንኳ ቢሆን በፍትህ መስክሩ። ወልአቅረቢን በዘመዶች ላይ እንኳ ቢሆን። ቢላል ኢብኑ አቢ ረባህ ወንድሙ ይሄድና ሚስት ይጠይቃል። የቢላል ወንድም ነኝ ብሎ ማለት ነው። የነቢ ስ ሰለም ሙአዚን የቢላል አው። ከዛን ቢላልን ሄዶ ሽምግልና ሂድልኝ ጠይቅልኝ። ቢላል ማን እንደሆነ ያውቀዋል። ወንድሙ ሄደና ስሙ እናንተ ሰዎች ወይ ይሄ ሰው እናንተ እንደምታስቡት ወይ የኔ ወንድም ነኝ እንዳለው አይደለም። እንዲህ ነው እንዲህ ነው እንዲህ ነው ቁጭ ያለውን ባህሪ አውቃችሁ ስጡ ወይ ከልክሉ። እነሱም ያንተ የነቢ ስ ሰለም ሙአዚን ወንድም መሆኑ ብቻ ይበቃናል ይበቃናል ሰጥተናል አሉ። ይሄ ማለት ስላሽሞነሞንከው አያልፍም ፈተና፣ ስላኮሰስከውም አይወድቅም። እውነትን ቁጭ ማድረግ። የውሸት ምስክር ቀውሉ ዙር አላህ ዘንድ ከባድ ነው። ባለፉት አመታት የሙስሊሙን ጉዳይ ይዘው መንግስት ፊት በቀረቡ ወንድሞቻችን ላይ ክስ ተመስርቶ እዛ ላይ በ screen training ይሰጣቸው ነበር፣ እንዴት በውሸት እንደሚመሰክሩ እገሌ ይኸውላችሁ እገሌ ይኸውላችሁ እያለ ማለት ነው። ከዛ መካከል አንዱ ይቀርብና ለክስ በእንዲህ በእንዲህ ጊዜ ይላል ተከሳሹን ስም ጠርቶ፣ እንዲህ ባለ መስጂድ በጂሃድ ሲያነሳሳ አይቼዋለሁ ምናምን ይላል። ከዛን ጥያቄ፣ ወሳኝ ጥያቄ፣ ዳኛ ይፈቀድልኝ፣ ተፈቀደለት። በዛ ጊዜ ምን አይነት ጫማ ነበር ያደረግኩት ሲል ጥቁር ጫማ፣ ነጥብ እያዝልኝ መስጂድ ውስጥ ጫማ ተደርጎ አይገባም። አንዱ ደግሞ በእንዲህ መስጂድ ኮምቦልቻ አካባቢ ነው ደግሞ እንዲህ ሲናገር ሰምቼዋለሁ፣ ይፈቀድልኝ ጥያቄ። ስለዚህ ምስክር ሆኖ የመጣው የቂብላ ሰው አይደለም።